መኖር ያለብን ለመቼ ነው? እያንዳንዱ ዕለት ጎህ ከበስተ ምስራቅ ብቅ ባለ ቁጥር የአደም ልጅ ሆይ፣ እኔ አዲስ ፍጥረት ነኝ፣ ስለ ስራህም መስካሪ ነኝ። ሳላመልጥህ ተዘጋጅብኝና ተሰነቅብኝ። እኔ አንዴ ካመለጥኩ እስከ ዕለተ ትንሣኤ ድረስ አልመለስም ይላል ጊዜ ስለ ራሱ ሲገልጽ ሐሰን አልበስሪ እንደገለጹት። ኢስላም ስለ ጊዜ የሚሰጠውን ክብር ከማንም በላይ መሆኑ እርግጥ ነው። ከኢስላም ውጭ ያሉ ሰዎች የጊዜን ታላቅነት ሲገልጹ "Time is gold" ወይንም ጊዜ ወርቅ ነው ይላሉ። ኢስላም ግን ከዚህ በተለየ ሁኔታ የጊዜን ታላቅነት ሲገልጽ "Time is life"፣ ጊዜ ሕይወት ነው በማለት ያስቀምጠዋል። ግን ምን ያህላችን ጊዜ ሕይወት መሆኑን ተረድተን ያለፍነውን ከማውሳት የወደፊቱን ከመጠበቅ ተቆጥበን የዛሬዋን ብርቅዬ ጊዜያችን እያጣጣምን የምንኖር? የዛሬውን ቀን ያለ አግባብ ያሳለፍነውን ጊዜና ጉልበት ምን ያህል እንደሆነ ለማስታወስ ሙከራ ብናደርግ በሞኝነታችን ልንገረም እንችላለን። በአጭሩ ጊዜ ዋጋ እንዳለው ነገር አንመለከተውም። ይህ አድራጎት ይብዛም ይነስም በሁላችንም ላይ ያለ ጎላ ብሎ የሚታይ ግድፈታችን ነው። በተለይም ወጣቶች ህገወጥ የሆኑ ስራዎችን በመስራት በመመልከት ወጣትነታችንን በሚፈታተኑ አልባሌ ነገሮች ላይ የምናሳልፈው ጊዜ የትየለሌ ነው። እርግጥ ነው ጊዜ ለሁላችንም እኩል ነው። ሀብታምነትና ድህነት እንዲሁም መልክ ሳይለይ ሳያትርፍ ሳያጎድል የተሰጠ በቀን 24 ሰዓት ነው። ይህ ጊዜ ደግሞ ያለ አግባብ ሲባክን ወይንም ቁም ነገር ሊሰራበት ይችላል። ስለዚህ ይህ ምንም ነገር ሊገዛው የማይችልን ብርቅዬ የዛሬውን ጊዜያችንን በስርዓት መጠቀሙ የማያነጋግር ጉዳይ ነው። በሕይወት ላይ ነገ የነገ ነው፣ ትላንትም ሞቷል። ምንም አይነት ጥረትና ሙከራ ብናደርግ የጊዜን መንኮራኮር ወደ ኋላ መመለስ አንችልም። ታዲያ እንዲህ ከሆነ ላለፈው ነገር ለምን እንጨነቃለን? ለምን እንበሳጫለን? ላለፈው ለሞተው ለትላንቱ ነገር መበሳጨት ካበዛንማ የዛሬንና የነገን ምቹ ቀናቶች ያለ ጥቅም አባክነን ኑሯችንን መበደላችን ነው። ትላንት ስህተት ሰርተን እንደሆነ ከዚያ ተምረን ዛሬ እንዳንደግመው መጣር አለብን። የዛሬን መልካምነትን እየተመለከትን በመንፈሳችን መልካም ሐሳብ እንዲያድርና መልካም ለመስራት መጣር ያስፈልጋል። መጣር አለብን። መትጋት አለብን። ጸጸት ክቡር የሆነውን ጊዜ በከንቱ ማሳለፍ ነው። ሆኖም የትላንቱን በማስታወስ ዛሬን ጥሩ ለመስራት መጣር መሞከር አለብን እንጂ ስለ ትላንቱ ችግር በማጉረምረም ውድ ጊዜያችንን በከንቱ ልናሳልፍ አይገባም። ነገ መኖሩንም መዘንጋት የለብንም። ለነገ የሚባል ነገር የለም። አንተ ዛሬ እንጂ የነገ ላትሆን ትችላለህ። አዎ፣ ነገ ሌላ ቀን ነው። ስለዚህ አንተ መማርም ማስተማርም ጥሩ መስራትም መጥፎ መስራትም ጥሩ መናገርም በአጠቃላይ መኖር ያለብህ ዛሬን ነው። ታዋቂው የኢስላም ምሁር ሐሰን አልበስሪ ይህንን እውነታ ሲገልጹ እንዲህ ይላሉ። ነገ ከማለት ተጠንቀቅ አደራ። ምክንያቱም አንተ የዛሬ እንጂ የነገ አይደለህም። ምናልባት ነገ የራስህ ከሆነ ነገም እንደ ዛሬ ትኖራለህ። ነገ አንተ ካልሆነ ግን ያለ አግባብ አሳለፍኩት ብለህ ከመጸጸት ትድናለህ። አዎ፣ ነገ ይህን ሰርቼ የዛሬ ዓመት ይህን አድርጌ ለማለት ዛሬን ያለ ስራ እናሳልፈዋለን። ይሄ በደል ነው። ስለዚህ በጉዳዩ ላይ ቀጠሮ መስጠት በደል በመሆኑ መኖር ያለብህ ዛሬን ነው። ስራህን ዛሬውኑ ፈጽሙ። ዛሬን በስራ ዋልበት። ቁም ነገሮችን ፈጽምበት። ጥሩ ጥሩ ኢስላማዊ ወዳጆች አፍራበት። ጥበብ ገብይበት። ባጭሩ ዛሬን ግብህን ወስነህ ዋልበት። ዛሬን በሚገባ ያዋልከው እንደሆነ ቀኑ ሳያልቅ በእውነት መልካም ሕይወት መኖር ትጀምራለህ። ኑሮን በደንብ መኖር ትችላለህ። ስለሆነም ዛሬን እንጂ ነገን አትኑር።